ሰላም፣ እንዴት አላችሁ? የተወደዳችሁና የተከበራችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ቀናችሁ እንዴት እያለፈ ይገኛል? ከትላንትናው የውጤት ማጣት ወይም ደግሞ የአቻ ውጤት በኋላ በርካታ የአርሰናል ደጋፊዎች እንግዲህ በሁለት ጎራ ተከፋፍሎ የተለያዩ ሀሳቦችን ሲሰጡ እየተመለከትን እንገኛለን። ታዲያ እነዚህን ሀሳቦች ተመልክተን እኛም የግል አመለካከታችንን ሳናሳርፍ ብናልፍ እንደው ምናልባትም ጥሩ አይደለም በሚል ነው ተመልሰን ለመምጣት የወደድነው። ታዲያ እንግዲህ በቆይታችን የተለያዩ ሀሳቦችን እስኪ ለማንሳሳት ጥረቶችን እናደርጋለን። ከምናነሳሳቸው ጉዳዮች መካከል እንግዲህ ይሄ የአርቴታ out አቀንቃኞች በርከት እያሉ ይገኛሉ። ምናልባትም አሁን ላይ አርቴታ out የሚባልበት ትክክለኛ ጊዜ ነው ወይ? አርሰናልስ እንደዚህ የሚያስብለው የውጤት ቀውስ ውስጥ ነው የሚገኘው ወይ? የሚሉትን ሀሳቦች መለስ ብለን እያነሳሳን አብረናችሁ ቆይታዎችን የምናደርግ ነው የሚሆነው። እናንተ ውድ አድማጮች ግን በቆይታችን ላይ ያላችሁን ሀሳብ አስተያየት comment section ላይ ያስቀመጣችሁ ቢጨመሩ፣ እንደዚሁ እነዚህ ጎድለዋል የምትሏቸውን ሀሳቦች ካሉ comment section ላይ እንድታሰፍሩልን በአክብሮት የምንጋብዛችሁ ይሆናል። ወደ ተቀዳሚው አጫጭር ጉዳዮቻችን እስኪ ልውሰዳችሁና ከዛ በኋላ እንደገና ደግሞ ወደ አርቴታ out አቀንቃኞች ናቸው ወደምንላቸው ብቅ የምንል ይሆናል። ትናንትና የጨዋታ እንቅስቃሴው ከሞላ ጎደል እንግዲህ ጥሩ ነበርም ጥሩም አልነበረም ብለን የምናነሳው ሁለት አይነት መልክ የነበረው የጨዋታ አቀራረብ ነበር የነበረው አይደለ? አርሰናል እንደ team ጎሎችን ማስቆጠር እየከበደው መጥቷል። በተለይ ይሄ በክፍት የጨዋታ እንቅስቃሴዎች ጎሎችን ማስቆጠር እየከበደው ይገኛል እና ይህንን እንቅስቃሴ በተመለከተ አርቴታም ጥያቄ ቀርቦለት ነበር። ይሄ በጨዋታ እንቅስቃሴ ላይ በክፍት የጨዋታ እንቅስቃሴ ጎሎችን ማስቆጠር አልቻላችሁም፣ እያስቆጠራችሁ የምትገኙት ከቆመ ኳስ ነው የሚል ሀሳብ ቀርቦለት ነበርና በፕሪሚየር ሊጉ ከ3 ቀናት በፊት በክፍት ጨዋታ 3 ነጥብን አሳክተን ተመልሰናል የሚል አጭር ምላሽን ነበር ለመስጠት የወደደው እንግዲህ ሚኬል ማርቲያን አርቴታ። ነገር ግን አርሰናል አሁን ያለበት performance ወይም ደግሞ እያሳየ የሚገኘው እንቅስቃሴ ለዚህ የሚጋብዝ ነው ወይ? አርቴታ ይህንን ንግግር እንዲናገር የሚያደርግ ነው ወይ ካልን በፍጹም የሚሆን ነገር አይደለም። ምናልባት ሰጣ ገባ ውስጥ ለመግባት ካልሆነ በስተቀር አርሰናል በሰሞን ቀን እያሳየው የሚገኘው እንቅስቃሴ በክፍት የጨዋታ እንቅስቃሴ ጎሎችን አስቆጥሮ ማሸነፍ እየከበደው ይገኛል። በእርግጥም አርቴታ ማለት የፈለገው እንግዲህ በአውሮፓ ቻምፒየንስ ሊግ ከሞናኮ ጋር በነበረው የጨዋታ እንቅስቃሴ ያስመዘገበውን ውጤት እንግዲህ ተንተርሶ ነው ከ3 ቀን በፊት 3 ነጥብ አሳክተናል የሚል ሀሳብን የሰጠው። አርሰናል እንደ team ስ አሁን ያለበት ጊዜ እንደው በችግር ደረጃ ሊነሳ የሚገባው ነው ወይ? የአርሰናል ደጋፊዎች አሁን ላይ መገንዘብ መቻል ያለባቸው ነገሮችስ ምን ምን ናቸው የሚሉትን እስኪ በተከታይነት እንመልከት። አርሰናል የውጤት ማጣት ቀውስ ገብቷል ወይ ካልን በፍጹም የውጤት ማጣት ቀውስ ውስጥ አልገባም። በዚህ የውድድር ዓመት ላይ ጥሩ የሚባል ዓመትን እያሳለፈ ነው ወይ ካልን ደግሞ ሁለት አይነት መልሶች ይኖሩናል። በየትኛው መስፈርት ነው ጥሩ ዓመትን እያሳለፈ ነው የምንለው? ለምሳሌ በዋንጫ ፉክክር የማንቸስተር ሲቲ መዳከም ተከትሎ የሊጉ መሪ መሆን መቻል ነበረበት ወይ ከሆነ በትክክል አርሰናል በዚህ የውድድር ዓመት ተዳክሟል። እንደ ማንቸስተር ሲቲ ሁሉ ማሳካት የሚጠበቅበትን ነጥብ እያሳካ አይደለም የሚገኘው at this time ማለት ነው በፕሪሚየር ሊጉ የጨዋታ መርሃ ግብሮች። ግን ደግሞ አርሰናል አሁን ባሉበትም ችግሮች፣ ጉዳቶችም፣ የተጫዋቾች የአቅም ማነስም ተያያዥ ጉዳዮችን ብለን የምናነሳቸው ነገሮች አሉ። የሚኬል አርቴታ tactical ችግሮችን ብለን የምናነሳቸው ነገሮች እንደተጠበቁ ነው። አርሰናል ባለፉት እንግዲህ የጨዋታ መርሃ ግብር ለምሳሌ ሶስት ተከታታይ ጨዋታዎችን ከኤቨርተን ጋር በአሸናፊነት የተወጣበት አጋጣሚ ነበር። ካቻ ውጤቱ ቀደም ብሎ እንግዲህ ከዛ በፊት ጉዲሰን ፓርክ ላይ ኤቨርተን 1-0 በሆነ ውጤት አሸንፎ እንደነበር ይታወቃልና ወደኋላ መለስ ብትሉ ኤቨርተን ከአርሰናል በሚያደርጉት ጨዋታ 2020፣ 2021፣ 2021 ላይ ኤፕሪል 23 እና December 26 ላይ ያደረጓቸውን ጨዋታዎች እስኪ መለስ ብላችሁ ተመልከቷቸው። እነዚህን ጨዋታዎች መለስ ብላችሁ ተመልከቷቸው። ሶስቱንም ተከታታይ ጨዋታዎች በኤቨርተን አርሰናል የተሸነፈበት አጋጣሚ እንደነበር ይታወቃል። የዛኔ አርቴታ የዚህ team አሰልጣኝ ነበር፣ ምንም ጥያቄ የለውም። አርቴታ ይህንን team እያሰለጠነ ነበር። የካርሎ አንቸሎቲ ቡድን ነበር ኤቨርተንም በወቅቱና ከዛን ጊዜ የነበረው የካርሎ አንቸሎቲ ቡድንና የሚኬል አርቴታ ቡድን አሁን ላይ በጣም ብዙ ለውጦች አሉ። Through process ነው ነገሮች፣ በአንድ ምሽት የሚቀየር ነገር የለም። ለምሳሌ በአርሰናልና በኤቨርተን መካከል ለመጀመሪያ ጊዜ እንግዲህ ሚኬል አርቴታ በኤቨርተን በአሰልጣኝነት መንበረ ስልጣን አርሰናልን እየመራ ሽንፈትን ባስተናገደበት የጨዋታ እንቅስቃሴ በርናንድ ሌኖ ግብ ጠባቂ ነበር። ኬረን ቲየርኒ፣ ዴቪድ ሉዊዝ፣ ሮብ ሆልዲንግ እነዚህ ተጫዋቾች ተከላካይ ነበሩ። ቡካዮ ሳካ፣ ኤልኔኒ፣ ዳኒ ሴባዮስ እና ሜትላንድ ናይልስ ደግሞ የአማካኝ ስፍራ ላይ ነበሩ። ዊሊያን ኒኪቲያ እና ኒኮላስ ፔፔ ደግሞ የአጥቂ መስመሩን ይመሩት ነበር። ስለዚህ በትናንትናው የጨዋታ እንቅስቃሴ የተጠቀመው ተጫዋች ማን ነው? ቡካዮ ሳካ። ታዲያ ቡካዮ ሳካ ብቻ ነው በዚህ የቡድን መዋቅር ውስጥ የሚገኘው። ቴርኒ በተመሳሳይ በቡድኑ ውስጥ የሚገኝ ተጫዋች ነው። ግን ደግሞ ሌሎቹን እስኪ መለስ ብለን እንመልከት ካልን አርሰናል ጥሩ ታድሶ ላይ ነው የሚገኘው። ከዚች ጊዜ በኋላ ማለትም ከ December 19 2020 በኋላ ሁለት ተከታታይ ጨዋታዎችን በኤምሬትስም 1-0 ተሸንፏል። ጉዲሰን ፓርክም ተጉዞ 2-1 ተሸንፏል። አርሰናል በኤቨርተን እንግዲህ ሶስት ተከታታይ ጨዋታዎችን ከተሸነፈ በኋላ May 22 ላይ 5-1 በሆነ ውጤት ያሸነፈበት የጨዋታ እንቅስቃሴ ይታወቃል። በዚህ ጨዋታ ለውጦች አልነበሩም ወይ? ለምሳሌ እነ ጋብሪኤል ማጋሌሽ የቡድኑ አባል ነበሩ። በዚህ ሰዓት ላይ በክለብ ውስጥ የሚገኙት ጋብሪኤል ማርቲኔሊ፣ ማርቲን ኦዴጋርድ፣ ቡካዮ ሳካ እነዚህ ተጫዋቾች በቋሚነት ለአርሰናል ግልጋሎትን እየሰጡ የሚገኙ ተጫዋቾች ነበሩ። ከዛ በኋላ ክለቡ በአንዳንድ እንቅስቃሴዎች ለውጦችን እያሳየ መጥቷል። ታዲያ ለውጦችን እያሳየ መጥቷል ካልን እንግዲህ ለመጨረሻ ጊዜ አርሰናል የተሸነፈው February 4 ከ3 ጨዋታ የትናንትናውን ሳይጨምር ማለት ነው። የትናንትናውን ጨዋታ ከጨመርን ከአራት ጨዋታ በፊት ማለት ከ2 ዓመታት በፊት ነው እንግዲህ በኤቨርተን ጉዲሰን ፓርክ ላይ 1-0 በሆነ ውጤት ሽንፈትን ያስተናገደው። በዚህ የጨዋታ አቀራረብ፣ በዚህ የጨዋታ እንቅስቃሴ እውነት ሚኬል አርቴታ out የሚባልበት ጊዜ ነው? አርሰናል ሚኬል አርቴታን ቢያስወጣ የሚያጣቸው ነገሮች የሉም ወይ? ጋብሪኤል ማጋሌሽን አያጣም ወይ? ማርቲን ኦዴጋርድን አያጣም ወይ? ቡካዮ ሳካን አያጣም ወይ? ከዛ ማለፍ ስንል እንደገና ደግሞ እነ ዊሊያም ሳሊባን አያጣም። እነዚህ ተጫዋቾች በሚኬል አርቴታ ፕሮጀክት አምነው በክለቡ ውስጥ ቆይታዎችን ለማድረግ እንገደዳለን። ለአርሰናል ደጋፊዎች ዋንጫዎችን ማምጣት መቻል አለብን። ይህን እኔ የተናገርኩት ንግግር አይደለም፣ ዊሊያም ሳሊባ የተናገረው ንግግር ነው። ለአርሰናል ደጋፊዎች ዋንጫዎችን ማሸነፍ መቻል አለብን የሚል ንግግርን ተናግሯል። So ከዚህ አንጻር ስትመለከቱት ምንድን ነው በአርሰናል ቤት ሚኬል አርቴታ እየሰራ በሚገኘው ስራ በብዙ መልኩ ሊወደስና ሊደነቅ የሚገባው ነው። ግን ደግሞ እንደ አንድ አሰልጣኝ ደካማ በነበረበት ጊዜ የማይተችበት ምክንያት የለም። ለምሳሌ በትላንትናው የጨዋታ እንቅስቃሴ ላይ የአርቴታ tactical ውሳኔዎች ፍሬያማ አልነበሩ። እንደ ችግር የምናያቸው ነገሮች በጣም ብዙ ነበሩ። ለምሳሌ በጨዋታው ላይ ቀይሮ ያስወጣቸውን ተጫዋቾች መመልከት እንችላለን። ማርቲን ኦዴጋርድ ከቀልቡ አይደለም። በነገራችን ላይ ማንቸስተር ዩናይትድን አርሰናል ካሸነፈበት ጨዋታ በኋላ ማርቲን ኦዴጋርድ ከቀልቡ ሆኖ እየተጫወተ የሚገኝ ተጫዋች አይደለም። ምናልባትም ተደጋጋሚ እንግዲህ ከጉዳት ስለተመለሰ ይሄ performance ኡ መልሶ ለማግኘት እየተቸገረ የሚገኝ ተጫዋች ስለሆነ ይሁን ወይም ሌላ ምክንያት አላቅም። በትናንትናው የጨዋታ እንቅስቃሴ እንግዲህ ሜዳ ላይ በቆየባት የጨዋታ እንቅስቃሴ 62 ደቂቃዎችን ቆይቷል። 41 ኳሶችን ነክቷል። 36ቱን በትክክል ለቡድን አጋሮቹ አቀብሏል። ይሄ ደግሞ ወደ final third የሚያደርጋቸው እንቅስቃሴዎቹ ስኬታማ አልነበሩም። ስኬታማ አልነበሩም ስንል ምንድን ነው? ጎል ማስቆጠር የሚችል ተጫዋች ይሆን አይደለም። በቅርብ ጨዋታዎች ላይ በተለይ እንደውም የጎል ማስቆጠር አጋጣሚዎችን ሲያባክን ነበር። በትናንትናውም ጨዋታ ተመሳሳይ አይነት ጥያቄዎችን ማንሳት እንችላለን። በጨዋታው ላይ ልዩነት መፍጠር ያልቻለ ተጫዋች ነው። በአጠቃላይ ይህም ማንሳት እንችላለን። ሌላው ዴክላን ራይስ ነው። ዴክላን ራይስን በተመሳሳይ 62 ደቂቃዎችን ተጫውቷል። ነገር ግን 71 ኳሶችን በ62 ደቂቃ touch ማድረግ የቻለ ተጫዋች ነው። 92% ስኬታማ ቅብብሎችን ማስመዝገብ የቻለ ተጫዋች ነው ዴክላን ራይስ። ግን ዴክላን ራይስ ጥሩ አልነበረም እንላለን። Compare የምናደርገው ከዚህ በፊት ጥሩ የነበረውን ዴክላን ራይስ መጥፎ ከነበረው ዴክላን ራይስ ጋር አሁን ወይም ደግሞ መጥፎ እያለን የምንጠራው በቅርብ ጨዋታዎች ላይ። ግን ደግሞ አርቴታ ከጨዋታው መጠናቀቅ በኋላ አንድ አስተያየት ሰጠ። ዴክላን ራይስ የጨዋታ መርሃ ግብሮችን እያደረገ የሚገኘው ከጉዳቱ ጋር እየታገለ ነው፣ ህመም አለበት፣ ከጉዳቱ ሙሉ ለሙሉ አላገገመም የሚል ሀሳብን የሰጠበትም ጉዳይ አለ። በትክክልም ዴክላን ራይስ ምን ነክቶታል የሚባል እንቅስቃሴን እንዲያሳይ ያደረገውም ለዚህ ነው። ደካማ የሚባል ተጫዋች ሆኖ ሳይሆን የጉዳት case ኦች ተደጋጋሚ ጥያቄዎች ስለሆኑ። አሁን ብዙሃኖች እንግዲህ በዋነኛነት የሚያነሱት ታዲያ ሚኬል አርቴታ ባለፉት 3ና 4 ዓመታት trust in the progress የሚሉ ሀሳቦችን እያራመድን ነገር ግን ይሄ progress ኡን የጠበቀ team ሆኖ አላገኘነውም፣ እስከ መቼ ነው trust the progress እያለን የምንቀጥለው የሚሉ ሀሳቦችን ሲያነሱ እንመለከታለን። የትኛው ክለብ ነው ተጠቃሚ መሆን የቻለው? ለአብነት ያክል እስኪ መለስ ብለን ሌሎች ክለቦችን እንመለከት። ሚኬል አርቴታ ባለፉት 5 ዓመታት የአርሰናል አሰልጣኝ ከሆነ በኋላ ማንቸስተር ሲቲ ብቻ ነው አሰልጣኝ ባለመቀየር የሚታወቀው። ከዛ ውጭ የርገን ክሎፕን ቀይረው አርኔ ስሎትን ሊቨርፑሎች ቀጥረዋል። ስኬታማ ናቸው አይደሉም፣ season ኡ ሲጠናቀቅ የምንነጋገረው ጉዳይ ይሆናል። ባለፉት 5 ዓመታት ኤሪክ ቴንሃግን አሰናብቶ ሩበን አሞሪምን ወደ ክለቡ ተክቷል ማንቸስተር ዩናይትድ። ከዛም መለስ ስትሉ እነ አሰልጣኝ ጆዜ ሞሪኒዮ በክለቡ ተሰናብቷል በማንቸስተር ዩናይትድ ቤት። በቼልሲ ቤት ስትመጡ ደግሞ ተያያዥ ጉዳዮችን ታነሳላችሁ። እነ ግራሃም ፖተር ለቀው አሁን ደግሞ ኤንዞ ማሬስካ ቤተኛ ሆኗል። እነዚህ ቅያሮችን ትመለከታላችሁ። አርሰናል አሰልጣኞችን ቢያሰናብት ለአርቴታ ይህን ያክል ጊዜ ባይሰጠው ኖሮ ውሃ ቅዳ ውሃ መልስ የሆኑ ነገሮችን መመልከታችን የሚቀር ጉዳይ አይደለም። አንድ አሰልጣኝ ተሰናብቶ ሌላኛው እስኪመጣ ድረስ ሌሎች ተጨማሪ 3 ዓመታትን ሊወስድበት ይችላል። በዛውም የክለቡ performance ሊወርድ ይችላል። ምንም ጥያቄ የለውም። ነገር ግን ሚኬል አርቴታ ይህንን ክለብ ይዞት የሚቀጥል ከሆነ፣ አንዳንድ ቦታዎች ላይ ማሻሻሎች የሚደረጉለት ከሆነ የተሻለውን የአርሰናል የቡድን መዋቅር የማንመለከትበት ምን ምክንያት አለ? ባለፉት የውድድር ዓመታት እኮ አርሰናል ደካማ ሆኖ ሳይሆን ማንቸስተር ሲቲ ጠንካራ ስለነበር ነው አደለ? የፕሪሚየር ሊጉን ዋንጫ ከአንድም ሁለት ጊዜ ከአፉ ላይ መነጠቅ የቻለው አርሰናል። በእርግጥ የራሱ ድክመት እንዳለ ሆኖ ማንቸስተር ሲቲ ግን የፔፕ ጋርዲዮላ ቡድን identity ው የዋንጫ team እንደሆነ በደንብ ያስታውቃል። አርሰናል ግን በወጣቶች የተገነባ ነው። በወጣት ዋንጫ አይበላም። ይሄ ምንም ጥያቄ የለውም። ጆዜ ሞሪኒዮ ደግሞና ደጋግሞ የሚናገረው ሀሳብ ነው። እድሜያቸው ከ30 በላይ የሆኑ ተጫዋቾችን ልታመጡልኝ ትችላላችሁ፣ ዋንጫዎችን አመጣለሁ፣ ነገር ግን እድሜያቸው ወጣት የሆኑ ተጫዋቾችን ተይዞ ዋንጫ አይበላም የሚል ሀሳብን ደጋግሞ ሲሰጥ ነበር ጆዜ ሞሪኒዮ ከዚህ በፊት። እና በአርሰናል ቤት ያሉ ተጫዋቾችንም ስትመለከቱት ከዚሁ ጋር ይገናኛል። አጥቂው ወጣት ነው፣ አማካኞቹ ወጣት ናቸው፣ ተከላካዮቹ ወጣት ናቸው፣ አሰልጣኙ ወጣት ነው።
ወጣት ሙሉ 90 ደቂቃውን ሊሮጥልህ ይችላል፣ ግን ደግሞ በእያንዳንዱ ጨዋታዎች ላይ ጫናዎችን ተቋቁሞ መውጣት ይችላሉ። ውጤት ማጣት ሲፈጠር በውጤት ማጣት ቀውስ ውስጥ እንዲቀጥል አይደረግም ወይ? አርሰናል ባለፈው ውድድር ዓመት የነበረበት ክፍተት ምን ነበር? በኒውካስትል ተሸንፏል አይደል? በአስቶን ቪላ home and away ሁለት ጨዋታዎችን ተሸንፏል። So እነዚህ game ኦችን ስትመለከቷቸው ጣትን የሚያስነክሱ፣ ለአርሰናል ደጋፊዎች ደግሞ ቁጭቶችን የሚያመጡ የጨዋታ እንቅስቃሴዎች ነበሩ። እነዚህ የጨዋታ ሂደቶች ታዲያ ከእነዚህ የጨዋታ ሂደቶች በኋላ በአርሰናል ቤት ለውጦች የሉም ወይ? በዚህ ውድድር ዓመት አስቶን ቪላን አሸንፏል። ከፉልሃም ጋር የነበረው ጨዋታ፣ ሌሎች ሌሎች መርሃ ግብሮችን ማንሳት እንችላለን። በእርግጥ ከፉልሃም ጋር የነበረው ጨዋታ እንቅስቃሴ ለአርሰናል ጥሩ ነበር ወይ ካልን አይ፣ ጥሩ ጨዋታ አልነበረም። ምንም ጥያቄ የለውም። አርሰናል ጥሩ performance ማሳየት ያልቻለበት ጨዋታ ነበር፣ አንድ አቻ ቢጠናቀቅም እንኳን የጨዋታ መርሃ ግብሩ። ነገር ግን back to back አርሰናል ነጥብ መጣሉ በፕሪሚየር ሊጉ መጠናቀቂያ ላይ ትናንትና ሊቨርፑል ነጥብ ጥሏል። ግን ሊቨርፑል ነጥብ ጥሏል ስንል አንድ ሮበርትሰንን በመጀመሪያዎቹ 30 ደቂቃ በቀይ ካርድ አጥቶ ነው በአቻ ውጤት ጨዋታውን ያጠናቀቀው። ያውም እንግዲህ ሊቨርፑላውያን ወሳኝና አንገብጋቢ ነው የሚሉት ልጃቸው አንድ ሮበርትሰንን ባጡበት የጨዋታ እንቅስቃሴ። አርሰናል ግን በሙሉ team ነው አይደለ ነጥብ ጥሎ የወጣው። ነገር ግን በአርሰናል በኩል አሁንም ቢሆን እንደ ክፍተት የምናነሳቸው ነገሮች አሉ። የአጥቂ መስመር ተሰላፊዎቻችን በእጅጉ አሳዛኝ አሳዛኝ ደረጃ ላይ ደርሷል። አሁን የአርሰናል ጋብሪኤል ጄሱስ ተሞከረ፣ ካይ ሉካስ ሃቨርትዝ ተሞከረ፣ እንደዚሁም ደግሞ ትሮሳድን በተመሳሳይ መልኩ ዘንድሮ ከቀልቡ ያልሆነ ትሮሳድ ነው እየተመለከትን የምንገኘው። የወርሃ ጥር የዝውውር መስኮት ሲከፈት አርሰናል ቢያንስ ቢያንስ አንድ ወይ ሁለት department ላይ ተጫዋቾችን ማጠናከር የሚችልበትን ዝውውር መፈጸም መቻል አለበት። አሁን ላይ ተከላካይ ማስፈረም መቻል አለበት የሚሉትን ሮሮዎች እንተዋቸው። የተከላካይ መስመሩ ብዙ ችግር የለም። አርሰናል የተከላካይ መስመሩ ላይ ከጉዳት ነፃ የሚሆኑለት ከሆነ የአርሰናል ትክክለኛ ችግር ፈጣሪ የሚባል አማካኝና ጨራሽ የሚባል የአጥቂ መስመር ተሰላፊ፣ እድል ከተገኘ ደግሞ የግራ መስመር የአጥቂ መስመር ተሰላፊ ተጫዋቾች በክለቡ ውስጥ ያስፈልጋል። ይሄ ምንም ሳይታለም የተፈታ ጉዳይ ነው። አሁንም አርሰናል በዋንጫ ፉክክር ውስጥ ነው የሚገኘው። አንድ ቀሪ ጨዋታ ከሚቀረው ሊቨርፑል የ6 ነጥብ ልዩነት ነው። ሊቨርፑል ቀሪ ጨዋታውን ቢያሸንፍ እንኳን የ9 ነጥብ ልዩነት ነው የሚኖራቸው። ስለዚህ ያን ያክል ተጋኖ ሊነገር ወይም ተጋኖ ሊወራ የሚገባው አይነት difference የለም በመካከላቸው። የሶስት ጨዋታ ልዩነት ነው። የሶስት ጨዋታ ልዩነት gap ኦችን ይፈጥራል። በትክክል አይ ነው ይፈጥራል። ግን ደግሞ አርቴታ out የሚለውን ሀሳብ ለማራመድ ደጋፊዎች በደንብ ችኩል የሆኑ ይመስለኛል። ወይም ደግሞ ባለፈው ዓመት ሁለተኛ ይዞ ስለተጨረሰ ዘንድሮ የፕሪሚየር ሊጉ ሻምፒዮን መሆን መቻል አለበት የሚለውን በ4 ነጥብ አስቀምጦታል። ሻምፒዮን ቢሆን የሚጠላ ሰው የለም። ነገር ግን ሚኬል አርቴታን አሰናብቶ ደግሞ በአንድ እጁ ማጨብጨብ የሚፈልግ ደጋፊ ያለ አይመስለኝም። ዓለም ላይ የአሰልጣኞች እጥረት ባለበት በዚህ ሰዓት ላይ የትኛውን አሰልጣኝ አርሰናል አምጥቶ ስኬታማ ሊሆን ይችላል? ምናልባት እንደው አርቴታ out ከሚሉት መካከል በቻናላችን ውስጥ የምትገኙ ተከታዮች ካላችሁ እስኪ ከነ ምክንያታችሁ አስቀምጡልን። አርቴታ out እንበል፣ ከዛ በኋላ አርቴታን በኤምሬትስ ቢተካው በአጭር ጊዜ ስኬታማ ሊያደርገን የሚችል አሰልጣኝ Mister X ነው ብላችሁ አስቀምጡልን እና እንመልከተው። እኛም በእናንተ ሀሳቦች ማመን እንጀምራለን የዛኔ። ነገር ግን ሚኬል አርቴታ out ለሚለው ነገር እጅግ በጣም የቸኮለ፣ በዚህ ሰዓት ላይ መባል የሚጠበቅበት ሳይሆን በፍጹም በፍጹም በዚህ ሰዓት ላይ አርሰናል ቤት ላይ ሊወራ የማይገባው ጉዳይ ነው። ይሄ አንዳንድ ሀሳቦችን social media ላይ ስመለከት ምናልባትም የተቃራኒ ቡድን ደጋፊዎች ሊሆኑ የሚችሉበት አጋጣሚ ይኖራል። ግን ደግሞ በየ post ኦቹ ስር አርቴታ out፣ ከዚህ በኋላ ይበቃዋል፣ ዋንጫ ካላመጣ በዚህ season ክለቡን መልቀቅ መቻል አለበት የሚሉ ሀሳቦችም እየተመለከትን እንገኛለን። So እነዚህ ሀሳቦች ግን ሚዛን ይደፋሉ? እስኪ ምክንያታዊ ናችሁ ሀሳቦቻችሁን አካፍሉ። ማጠቃለያ ሀሳብ እናድርጋቸውና አርቴታ ትናንትና ከጨዋታው መጠናቀቅ በኋላ ሀሳቡን ሰጥቶ ነበር እና እነዚህን ሀሳቦች እስኪ እንመልከት። ዴክላን ራይስ በጉዳት ያሳለፈበት ጊዜያቶች ነበሩ። ባለፉት ሳምንታት መጠነኛ ጉዳት ነበረበት። ከሜዳ ተቀይሮ የወጣውም ለዚህ ነው የሚል ሀሳቡን ሰጥቷል። ሌላኛው ጨዋታውን ባለማሸነፋችን እጅግ በጣም ተበሳጭተናል። ምክንያቱም ጨዋታውን ሙሉ ለሙሉ በቁጥጥራችን ስር ያደረግንበት አጋጣሚ ነበር፣ ጎል ማስቆጠር ላይ ችግር ስለነበረብን ነው የሚል ሀሳብን ሰጥቷል። ያው 682 ቅብብሎች እንግዲህ ያለ ጎል የተጠናቀቀበት ጨዋታ እንደሆነ ይታወቃል። ለማንኛውም ከጨዋታው መጠናቀቅ በኋላ እንግዲህ ሀሳቡን የሰጠው ሚኬል አርቴታ ከዚህ ጉዳይ ጋር ይገናኛል። ከጨዋታው በኋላ እንደዚሁም ሌላኛው እውነተኛ ገጸ ባህሪያችንን አሳይተናል ወይም ደግሞ ተፎካካሪ መሆናችንን አሳይተናል፣ ግን ጎል ማስቆጠር ይቀረናል የሚል ሀሳብን ሰጥቷል። ከጎል ማስቆጠር ውጭ በትላንትናው ጨዋታ እንቅስቃሴ በአርሰናል ቤት በኩል ይቀረዋል ብዬ የማነሳው ነገር የለም። ካይ ሉካስ ሃቨርትዝ እንደዚሁም ደግሞ እጅግ የሚያበሳጭ ምሽት ነበረ። እኔ እንደማስበው አለ ጨዋታውን በደንብ ተቆጣጥረናል። ምንም አይነት የጎል እድል እንዲፈጥሩ አልፈቀድንላቸውም፣ ግን ደግሞ ጎል ማስቆጠር አልቻልንም እና በእርግጥ ይህ ነገራችን ያበሳጫል። ጨዋታዎችን ማሸነፍ መቻል ነበረብን የሚል ሀሳብ ሰጥቷል እና በጨዋታው ላይ አለ የተቃራኒ ቡድን የተከላካይ መስመርን ለማስከፈት እጅግ ከባድ ነበሩ። በሳጥን ውስጥ እጅግ በጣም ጠንካራ ሆኖ ጥቅጥቅ ብለው የመከላከል እንቅስቃሴን ሲከውኑ ነበር እና እነሱ ማስከፈት አልቻልንም። ጨዋታውን እንግዲህ ምናልባትም በደንብ ተመልክተን በድጋሚ ከዛ በኋላ ነገሮችን ማስተካከል መቻል አለብን የሚል ሀሳብንም እንደዚሁ የሰጠበትም ጉዳይ አለ። ታዲያ እንግዲህ ከአርሰናል ትላንትና የጨዋታ መርሃ ግብሩን በአቻ ውጤት ካጠናቀቀ በኋላ አጥቂ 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 የሚሉ ሀሳቦችም በደጋፊዎች የተነሱ ይገኛሉ። ቱቶ ጁቬ የተሰኘ አንድ ድረገጽ አርሰናል የጁቬንቱስን አጥቂ ዱሳን ቭላሆቪችን ለማስፈረም እንግዲህ ከማንቸስተር ዩናይትድ ጋር ፉክክር ውስጥ እንግዲህ ለመግባት ዝግጁ ነው የሚሉ ሀሳቦችም ተነስተዋል። አሌክሳንደር አይዛክን በወርሃ ጥር ማግኘት የማይችሉት መድፈኞቹ ይህንን እንግዲህ የጁቬንቱስን ሰርቢያ አጥቂ ዱሳን ቭላሆቪችን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም እንደዚሁ በርከት ብለው የተነሱ ይገኛሉ። እኛም የመጨረሻ ጉዳያችን አድርገን ወደ እናንተ ወደ የተወደዳችሁ ተከታዮቻችን አካፈልናችሁ። የቻናላችን ቤተሰቦች ናችሁ። አብራችሁን ቆይታ ላደረጋችሁ በሙሉ ከልብ ከልብ እናመሰግናችኋለን። ከቻናላችን የሚቀርቡት ስፖርታዊ ጉዳዮቻችን በፍጥነት እንዲደርሷችሁ subscribe አድርጋችሁ የ notification ምልክቷን on ማድረጋችሁን እንዳትዘነጉ። አብራችሁ ለነበራችሁ ያመሰገንን፣ ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልን። መልካም ጊዜ ተመኘሁ።